ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ በዩቲዩብ፣ በቲክቶክም፣ በሌሎችም በፌስቡክ የምትከታተሉ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ወደ ሳምንቱ መጨረሻ ላይ ደርሰናል። አንዳንድ ጊዜ በህይወታችን ውስጥ ከብዙ ሰዎች ጋር ያው ስንገናኝ ነው የምንውለው እና ሰዎቹ እንዲህ አደረጉኝ፣ እንዲህ አሉኝ፣ እንዲህ አይነት ፊት ሰጡኝ እያልን ሰዎቹ የሚያሳዩንን ነገር ሙሉ ለሙሉ ኃላፊነቱን ለሰዎች እንሰጣለን። ግን በአብዛኛው እኛ የሰጠናቸውን ፊት ነው መልሰው የሚሰጡን። እኛ የሰጠናቸውን ደግነት ወይም ያለንን እኛ ብዙ ጊዜ ሰዎች ለሰው እንደ መስተዋት ናቸው። እንደዚህ ከሆነማ እኔ ክፋት ሰጥቼ ሰውየው ደግነት ቢሰጠኝ የትኛውን ነው የምንሰጣጠው ሊባል ይችላል። ብዙ ጊዜ negative የሆኑ emotion ኖች የማሸነፍ ባህሪ አላቸው፣ ያው positive ላይ በጣም intentional ካልሆንን። በአጠቃላይ ግን የምናተኩረው እኛ ሰዎች ስላደረጉትና ስላሉት ነው እንጂ እኛ ምን አይነት ማንነት ነው ወደ ሰዎች ይዘን የሄድነው። ለምሳሌ ቀድመን አንድ environment ስንገባ environment ኡን በፈገግታ፣ positive ነገር በመናገር፣ ሰዎችን ሰላም በማለት፣ ለሰዎች መልካም በማድረግ ብንጀምር በዛ አካባቢ ያለውን negative ነገር የማስቀረት እድላችን ከፍተኛ ነው። አንድ ሁለተኛ ነገር ደግሞ እኛ ያንን በማድረጋችን ሰዎች በጣም strong negative emotions እና ችግሮች ቢኖሩም እንኳን እነሱን መለወጥ ባንችል እንኳን እኛን እንዳይለውጡን ራሳችንን protect ያደርግልናል። ስለዚህ ሁል ጊዜ ከህይወታችን ውስጥ ወደ ሰዎች የምንልከው ነገር ላይ ነው እንጂ አንደኛ እኛ መቆጣጠርና መለወጥ የምንችለው፣ ሁለተኛ ሌሎችንም ሰዎች affect የምናደርገው በሱ ስለሆነ ብዙ ጊዜ ሰዎች ላይ ማሳበብና በሰዎች ላይ ያለውን ነገር analyze በማድረግ የምንለውጣቸው ነገሮች በጣም ጥቂት ናቸው። የተወሰነ ልንሰራ የምንችላቸው ነገሮች ይኖራሉ። እና የዛሬ ጥያቄያችን ምናልባት ከዚህ አንጻር የተያያዘ ጥያቄ ነው። በጣም አጠር ያለ ጥያቄ ነው፣ ግን ሰፋ ያለ ሀሳብ ነው። ምንድን ነው የሚለው? ዶክተር፣ ከሰው ጋር የፍቅር ግንኙነት ከጀመርኩ በኋላ intimacy ወይም ደግሞ መቀራረብ ይከብደኝ እና ግንኙነቱን ወደ ጓደኝነት እገፋዋለሁ። ከዛ ሴቶቹ ይሸሹኛል፣ እኔም ከሳምንት በኋላ እረሳቸዋለሁ። Dismissive avoidance attachment ስለሚባል ነገር ሰምቼ እኔን ይመስላል፣ እንዴት ላስተካክለው ይላል። Well፣ ጥሩ ነው። እኔን ይመስላል በሚለው መጀመር አንድን ነገር ይምሰልም አይምሰልም ወደ ራስ መመልከት በጣም አስፈላጊ ነገር ነው። ይሄ እንግዲህ dismissive avoidance attachment የሚለው ጽንሰ ሀሳብ ያው በ formal psychology ውስጥ ያለ የአንድ የሆነ አይነት disorder ስም አይደለም። ግን ያው የተለያዩ phenomena ዎች አሉ። ቃሎቹ ራሳቸው ገላጭ ስለሆኑ dismissive ማለት ነገሮችን ያው መግፋት እንደማለት ነው። Avoidance ደግሞ ነገሮችን ጥሎ መተው ወይም ደግሞ መሸሽ የሚል ነው እና attachment ማለት of course ቁርኝት ወይም ደግሞ የግንኙነት መስመር መፍጠር ነው እና ብዙ ጊዜ ወይ በመግፋት ወይ በመሸሽ ከግንኙነት ራስን የማራቅ ሁኔታ ማለት ነው። ይሄ ብዙ ሰዎች ላይ አለ። ለምንድን ነው ሰዎች የሚፈልጉትን ነገር የሚገፉት ወይም ደግሞ ከሚያስፈልጋቸው ነገር የሚሸሹት የሚለው ነገር ያው ብዙ ምክንያቶች አሉት። በተለይ ግን እንደዚህ አይነት ባህሪ ያላቸው፣ በተለይ በጣም ራስን የሚገልጡ ወይም የሚያጋልጡ ግንኙነቶች፣ አሁን romantic relationships ወይም የፍቅር ግንኙነት ውስጥ ብዙ የማንደበቅበት የማንደባበቅበት ጉዳይ ስለሆነ ሰዎች በጣም በቀላሉ ያንን ነገር መሸከም የሚከብዳቸው ሰዎች አሉ። እንግዲህ ይሄ ወደ ልጅነት ነው የሚሄደው። አሁንም ተመልሶ ከስብዕና ጋር በተወሰነ ቢያያዝም ግን ከልጅነት experience ኦች፣ ከወላጅ፣ ከ caregivers ወይም ደግሞ ከአሳዳጊዎችና በሕይወታችን ላይ ከፍተኛ ተጽዕኖ ከነበራቸው ሰዎች ጋራ በጣም ይያያዛል። ለምሳሌ ነው ሁሉም ሰው ሲወለድ በጣም safe ከሆነ environment ውስጥ፣ ሁሉ ነገር ሳይጠይቅ ከሚደረግለት፣ ምንም አይነት insecurity ከሌለበት environment ነው እንግዲህ ሰው ሲወለድ ይወጣል። እንግዲህ ምንድነው በጣም ጠንካራ attachment ነበረው። በሳምንት ሙሉ 24 ሰዓት care ይደረግለታል። ምንም የሚሰራ የለም። ውሃ ውስጥ እየዋኙ መኖር ነው። ዓለም ላይ የሚሰማው ዜና አይደርሰንም። ምግብ ጠፋ አልጠፋ ችግር የለም። ኦክሲጅን ተንፍሰን አናመጣም። ሁሉ ነገር ቤት ድረስ ነው የሚመጣልን እና ያ ደግሞ የሚመጣበት እትብት ይባላል። በሱ በቃ ይመጣል። እኛም ደግሞ ማንፈልገው በሱ እንልካለን። የምንከፍለው ነገር የለም። ከዛ ልክ ገና የመጀመሪያ እንግዲህ ከዛ ተለያይተን እትብቱ ሲቆረጥ ያው መጀመሪያ የምናለቅሰው ለቅሶ እኛ ነን። ያው መጨረሻ ቢለቀስልንም መጀመሪያ ግን አልቅሰን የምንመጣው እኛ ነን። ይህ በጣም ትልቅ symbol ነው። ስለዚህ በጣም ትልቁ attachment የዛለታ ይቆረጣል ማለት ነው። ከዛ በኋላ ራሳችን መተንፈስ አለብን። ብዙ ነገሮች አሉ። እና unfortunately በምንወለድበት ጊዜ 100% dependent ኦች ነን። ለምግብ dependent ነን፣ ለብዙ ነገር እና ሰው እየጠበቅን ነው። ወዲያ ወዲህ ማለት አንችልም፣ ተናግረን ማሳመን አንችልም። ስለዚህ በመጀመሪያው ዓመት ይሄ ዓለም እንደው እንደ መጀመሪያው እንደኖርንበት ዓለም safe ነው ወይ፣ ሰዎች ይታመናሉ ወይ የሚለውን ነገር የምንማርበት ነው። Of course በሂደት መናገር፣ መራመድ፣ ራሳችንን መቻል ስንጀምር ደግሞ የእኛ ፈቃድ የመጨረሻ ይሆናል። ሌሎች ፈቃዶች አሉ። ከግቢ አትውጣ፣ እዛ ጋ ቁጭ በል ምናምን የሚባሉ፣ አሁን ብላ፣ አሁን ጠጣ፣ እነዚህ ነገሮች ሁሉ ይደራረቡና አንዳንድ ጊዜ warm ያልሆነ ወይም ደግሞ ጥሩ ግንኙነት ያልሆነ፣ ፍቅር የሌለበት፣ እምነት የሌለበት፣ በጣም abusive የበዛበት relationship ሲሆን ሰዎች ይሄንን ነገር ምን ማድረግ ይጀምራሉ? መፍራት ይጀምራሉ። ስለዚህ ራሳቸውን አጋልጠው ላለመጎዳት፣ ለምሳሌ አንድ ሕፃን ልጅ ተንደርድሮ እናቱን ወይ አባቱን ሊያቅፍ ወደዛ ተብሎ እንትን ሲል ያ በጣም የሚፈጥረው trauma፣ ለምሳሌ ሽንቱን ሸንቶ አንድ ልጅ ያው ሽንት ጨርቁ ወይም ደግሞ እንትኑ እንዲለለ ሲል አንተ ሽንታም ሁሌ ምናምን የሚለው ነገር እየተፈጠረ ሲመጣ ሰዎች መጨረሻ ላይ ያው ራሳቸውን ላለመጎዳት ባይችሉ እንኳን ስሜታቸውን መደበቅ፣ ከሰዎች ጋር ራሳቸውን ማጋለጥ፣ ከ abuse ም በላይ በተለይ ሰዎች neglect ወይም ደግሞ ችላ መባል፣ ፍላጎታቸው በሰዓቱ አለመሟላት በጣም ከፍተኛ ጉዳት ያደርስባቸዋል። ስለዚህ በአብዛኛው ህይወታችን ስንመለከተው ከእናታችን ማህፀን ወጥተን እትብቱ ከተቆረጠም በኋላ still የተሻሉ ብዙ provision ኖች አሉ። ለምሳሌ ጡት፣ ጡጦ በየሰዓቱ የሚቀርቡ ለእነሱ የሚቆሙበት ጊዜ ይመጣል። የተለያዩ ሌሎችም በህይወታችን ውስጥ የእንክብካቤ አይነት ነገሮች እየተቋረጡ ሲመጡ እነዛ process ኦች ሁሉ either positive ወደሆነ እድገት ውስጥ ይከቱናል፣ ወደ ተሻለ consciously እኛ ወደምንሳተፍበት ፍቅር ሰተን ወደምንቀበልበት ያመጡናል። ወይም ደግሞ እነዚህ ነገሮች abruptly እና በጣም በሚያም መንገድ በሚቆሙበት ጊዜ ሌላ attachment ለመፍጠር እየፈራን ሁለቱን መንገዶችን፣ አንደኛ ሰዎች የሆነ ነገር ይዘው ሲመጡ ያ experience ኣችን dismissive እንድንሆን ያደርገናል። እባክሽ ተው ምናምን ብለን የሚመጡ እድሎችን ሳንጎዳ መግፋት ማለት ነው፣ እንዳልፈለጉ ሆነን። ሁለተኛው ደግሞ መግፋት የማይችሉ ሰዎች ደግሞ መሸሽ avoidance ይሆናል። አንዳንድ ጊዜ ወደ ህመምም ደረጃ ሊሄድ ይችላል። ስለዚህ attachment ኣችንን በመግፋትና በመሸሽ እንተካና ራሳችንን ከስቃይ ለማዳን ወይም ደግሞ ከህመም avoid ለማድረግ የምንሄድበት ነው። ስለዚህ መጨረሻ ላይ ምን ይሆናል? ለካ ህይወት ከ attachment የምናመልጥበት መንገድ የለም። ሰዎች በሂደት ውስጥ ራሳቸውን እየሆኑ detach ማድረግ መማር አለባቸው፣ individually ራሳቸውን ለመሆን። ነገር ግን እያንዳንዱ detachment ሌላ attachment ያመጣል። ስለዚህ ሰዎች attachment ን ከ negative experience ጋር ካያያዙት በህይወታቸው ዘመን ካደጉ በኋላ ምርጫ በሚኖራቸው ጊዜ attach አለማድረግን እንዲመርጡ ያደርጋቸዋል። ለምሳሌ የፍቅር ግንኙነት፣ ወላጅነት፣ በማህበራዊ ኃላፊነት ውስጥ ስንገባ እነዚህ ነገሮች ሁሉ የተወሰነ attachment ይፈልጋሉ። ጓደኝነት፣ የ business partner ነት። ስለዚህ በዚህ ችግር ውስጥ ያሉ ሰዎች ሌሎችንም ሰዎች ያስቸግራሉ፣ ራሳቸውም ይቸገራሉ። እንዴት አድርገን ነው ይህን ነገር የምንፈታው? የመጀመሪያው ነገር unlearning ነው። ከባድ እንደዚህ አይነት ነገር ሲፈጠር ይሄ ፈሪ መሆን ወይም ቁጡ መሆን ወይም ደግሞ careless መሆን፣ በተለይ ንግግር ላይ እንደዚህ አይነት ሰዎች በጣም dismissive ናቸው። ሌሎች ሰዎች ቶሎ የሚሸሿቸው በጣም ምንም እንደማያስፈልጋቸው በቃ ይሆናሉ። ስለዚህ ያችን ኩራታችንን ዋጥ አድርገን ወይም ፍርሃታችንን ዋጥ አድርገን relationship ኦችን ቀስ በቀስ፣ እንግዲህ romantic relationship በጣም intense ነው። ጓደኝነት፣ የ business relationship የመሳሰሉ፣ የወንድምና እህት፣ የቤተሰብ፣ ከወላጆቻችን ጋር ያለን ግንኙነት restore በማድረግ እንደገና መልሰን በ relationship ውስጥ ለመጎዳት ፈቃደኛ መሆን። ግን ለመጎዳት ፈቃደኛ የማይሆን ሰው ለመጠቀም አይችልም። Offended ለመሆን፣ ያ የድሮ ህመማችንን የሚቆሰቁስ ነገር ሰዎች እንዲናገሩን እንዲያደርጉብን ራሳችንን ማጋለጥ። ለምሳሌ ሁለት ባልና ሚስት ሲጋቡ አንዱ ከሚፈራረሙበት ነገር ራቁታቸውን ለመሆን ነው፣ እነኚህ የማይተዋወቁ ሰዎች። እና ልክ እንደዛው ነው። የአካል ራቁትነት አለ፣ ደግሞ ስነ ልቦናዊ ራቁትነት አለ። እና ስነ ልቦናዊ ራቁትነት በጣም ያው ብዙ እንትን ነው። ሌላው shame የሚባል ነገር አለ። ብዙ ጊዜ እንደዚህ አይነት እንትን ያላቸው ሰዎች በራሳቸው ስብዕና፣ ማንነት፣ ክህሎት፣ ብቃት ያፍራሉ። በቃ ይጋለጥና ከዛ በኋላ የሚመጣውን ይምጣ ብሎ ትንሽ ራስን ወደፊት መወርወር ይጠይቃል። ግን ሌላው ከዚህ ጋር መማር ያለብን ሰዎችን dismiss አለማድረግ፣ ቶሎ attack ሳያደርጉን በ attack ቷቷቷ ማድረግ፣ መጥፎ ቃል መናገር፣ ብሽሽቅ ማድረግ፣ ሰዎችን የሚገፉ ነገሮችን ማድረግን intentionally ማቆም አለብን። እንደዚህ አይነት tendency ስላለ እንደዚህ አይነት ነገር ካያችሁብኝ ንገሩኝ፣ ማስተካከል እፈልጋለሁ ብሎ accountability ማድረግ ይጠይቃል። እንግዲህ ይህ journey ነው፣ የተበላሸውን ማስተካከል ነው። ስለዚህ unlearning ኡ የመጀመሪያው ከባድ ነገር ነው። ከዛ ደግሞ እንደ ልጅ መማር አለብን። ምክንያቱም ተምረን ያላደግነው ስለሆነ የፍቅር ቋንቋን መማር ያስፈልጋል። የእንክብካቤ ቋንቋዎችን፣ ድርጊቶችን፣ care እንደምናደርግ ማሳየት የመሳሰሉ ነገሮች ቀላል process ኦች አይደሉም። እነዚህን ነገሮች ማድረግ እንግዲህ በሂደቱ ሊረዱ ይችላሉ። እስቲ እነዚህን ይሞካክሩና መጀመሪያ dismissive መሆናችንን ካቆምን በኋላ ከዛ በኋላ ደግሞ avoidant የሚለው more ታች ያለ layer ስለሆነ እሱን ደግሞ መስራት ይቻላል። እንግዲህ መልካም የ attachment ዘመን እመኝሎታለሁ። I hope በሂደትና በሂደር ነገሩ እንደሚሳካሉት ለሌሎቻችንም እንደዚሁ ራሳችንን በዚህ አቅጣጫ ማየት አለብን። በተለይ ወንዶች ያው እንደዚህ አይነት አስተዳደግም culture ኡም emotional vulnerability ን የማያስተምረን ስለሆነ እዛ ላይ ብዙ ስራ ያለ ይመስለኛል። እንግዲህ ፈጣሪ ይርዳን። ደግሞ ነገ ወይም ሰኞ ሌላ ጥያቄ ይዘን እንመጣለን። Weekend ኡ መልካም ይሁንላችሁ። በሰላም ቆዩን።